እንደምን አለህ ገብረ ማርያም?
ጤና ይስጥልን፣ እንደምን አላችሁ? አለን፣ እግዚአብሔር ይመስገን።
አለን ይመስገን። አባይ ህብረ ዝማሬ ቴዲ አፍሮ produce ያደረገው ስራ ወጥቷል። ገብረ ማርያም ይርጋ፣ አንተ ደግሞ አዘጋጁ ነህና ስለ ስራው እናወራለን። እንዴት ቴዲ አፍሮ ወደ እናንተ መጣ? ምን ነበር የተፈጠረው? ስለሱ በማወቅ ብንጀምር ደስ ይለኛል።
ክቡር ዶክተር አርቲስት ቴዲ አፍሮ ወደ ጎንደር የተማሪዎች ምረቃ ምክንያት በማድረግ 2013 ላይ አንድ የተካሄደ መርሃ ግብር ላይ ነው የተገኘው። የተማሪዎች ምርቃት ነው የእሱም። በዛ ፕሮግራም ላይ በወቅቱ እኔ የጎንደር ባህል ማዕከል ዋና ስራ አስኪያጅ ነበርኩኝ። ጎንደር ከተማ ላይ የጎንደር ፋሲለደስ ኪነት ቡድን የሚባሉ ረጅም ታሪክ ያላቸው በኢትዮጵያ የኪነ ጥበብ እንቅስቃሴ ውስጥ ስማቸው በጉልህ ተጽፎ ካለፉ እነሱ ጋር አባይ ህብረ ዝማሬ የሚል አዘጋጅተን ነበረ። የአባይ ህብረ ዝማሬ በግጥም፣ በዜማ እና በዝግጅት የሰራሁት ስራውን እኔ ነኝ። የጎንደር ዩኒቨርሲቲ 2013 ዓ.ም የተማሪዎች ምረቃ ጊዜ እዛ መድረክ ላይ አቀረብነው። በጊዜው ክቡር ዶክተር አርቲስት ቴዲ አፍሮ እዛ ፕሮግራም ላይ የክብር ዶክትሬት ስለሚበረከትለት ስለነበረ ተገኝቶ ነበረ። ያንን ስራ ተመለከተና ቴዲ አፍሮ ይሄ ስራ ትልቅ record መደረግ አለበት። እኛ live ነበር perform ያደረግነው። ልጆቹ choir ኡን እዛው እኔም conduct እያረኳቸው ከፍ ባለ record መቀረጽ አለበት። ይሄ የሚታየው ህብረት ሌላ ጊዜ ሊገኝ አይችልም። ስለዚህ የተሰባሰበው group ወይም እነኚህ ፋሲለደስ የባህል ቡድን አባላት ይህንን ስራ በታሪካቸው ሊቀመጥላቸውም ስለሚገባ ስራውም ያነሳው ግጥሙ ያነሳው ሀሳብ ወይም ይዘት ዜማውም እጅግ በጣም ቆንጆ መሆኑን ገለጸልና እኔ ኃላፊነቱን ወስጄ produce እንዲደረግ አደርጋለሁ ብሎ ቃል ገባ። ሌሎች ባለድርሻ አካላት ዩኒቨርሲቲውም ጨምሮ አንተ እሰየው እንደዛ ካደረግማ እኛ ወጣቶቹ የሚያስፈልጋቸውን ወጪ ወይም የጎንደር ባህል ማዕከል የፋሲለደስ የባህል ቡድን አባላት የሚያስፈልጋቸውን ወጪ ሸፍነን አዲስ አበባ ሄዶ record እንዲደረግ ማድረግ እንችላለን የሚል ስምምነት ተፈጠረ።
ይህን ስራ ካጠናቀቃችሁ በኋላ ያው ቴዲ መድረክ ላይ ስትጫወቱ አይቷችኋል። ሲጠናቀቅ ደግሞ እንደዚሁ መጀመሪያ ያሰማችሁት ለእሱ እንደሚሆን ተስፋ አደርጋለሁኝና ምን አለ? በተለይ በጥሩ የሙዚቃ ቅንብር ወይም ደግሞ ድምፅ የተሰራውን ስራ ሲሰማ ምን አይነት አስተያየት ሰጣችሁ?
ያው ልጆቹ በአዲስ አበባ ገብተው ከተቀረጸ በኋላ እያንዳንዱን የሙዚቃ ውህደት እንደዚህ ቢሆን የሚል ሀሳቦችንም ሲያነሳ ስለነበር ቴዲ አፍሮ በስራው ውስጥ አብሮ ዘልቋል። ረጅም ጊዜ አበጋዝ ስቱዲዮ ጋር በማሳለፍ ጊዜ ሰጥቶን record እንዲደረግ አደረገና እያንዳንዱን ሂደት ራሱ ቴዲ አፍሮ ያውቀዋል። እጅግ በጣም ተደስቶ እያንዳንዱ ሂደት በጣም ዜማውን፣ ግጥሙን እያነሳ አብሮ እየዘመረ እንደገና ደግሞ rough record ኡ ተደርጎ የመጀመሪያ sample ከተቀረጸ በኋላ በማዳመጥ እንደዚህ ቢሆን round አለው እንደዚህ ቢሆን እያለ አስተያየቶችን እየሰጠ እያንዳንዱ ስራ አብሮ ተሳትፎ ስለነበረው ስለሚያውቀው ሙያዊ አስተያየት በመስጠቱ በሙያው ነው እኮ ፕሮዲውሰር ነው ያልነውም ለዛ ነው። ስለዚህ እያንዳንዱ ስራ በጣም ሲያውቀው ስለነበረ በእጅጉ በደስታ ነበረ ስራውን ውጤታማ እንዲሆን የበኩል ሚና የተወጣው።
እንግዲህ ይሄ ስራ እንግዲህ ቴዲ ብቻ ሳይሆን ባለቤቱም ማያ ፊልም ፕሮዳክሽን ላይ የሙዚቃ ቪዲዮውን ሁላ ሰርተውታልና ባልና ሚስት የተጣመሩበት ስራ ነውና ያላችሁ ስሜት እንዴት ያለ ነው? በተለይ ደግሞ ፋሲለደስ እንደምታውቀው በቀደመው የኢትዮጵያ ኪነ ጥበብ ውስጥም በተለያየ መንገድ ዝነኛ የሆኑ የኪነ ጥበብ ሙያተኞች የፈሩበት ነው። እናንተም እዚህ ደርሳችኋልና ቴዲ ፋሲለደስን ለመደገፍ ሌላም ስራዎች አብሮ ለመስራት ያስባል። ምን አወራችሁ?
ያው ክቡር ዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮ እንዲሁም ባለቤቱ አምለሰት ሙጬ በጊዜው አብረው ወደ ጎንደር ከተማ ወደ ጎንደር ዩኒቨርሲቲ ስለመጡ አምለሰትም ቴዲ ያን ቃል ሲገባ እኔም የቪዲዮ production ኑን እሰራላችኋለሁ ብላ ቃል ገብታ ስለነበረ ቪዲዮውንም በእሱ አማካኝነት ነው የቀረጻ የ editing ስራዎች ወይም አጠቃላይ production ስራዎች የተሰሩት እና ከነሱ ጋር አብሮ መስራት እጅግ በጣም ደስ ያለ ነው። እነሱ ኢትዮጵያዊ ፍቅር ያላቸው እንደዚህ በሀገራዊ ጉዳዮች፣ በሀገር ክብር፣ የአንድ ሀገር ሕዝቦች ጋር የሆነ ስነልቦና በሚቀሰቅሱ ወይም ድምፅ በሚሆኑ ጉዳዮች ላይ ወደኋላ የማይሉ ከያንያን በመሆናቸው ከእነሱ ጋር አብሮ መስራት እኔ እንደ አንድ የኪነ ጥበብ ሙያተኛ ደስ የሚል ነገርም ስለሆነ እሱንኑ ስሜት ማካፈል ነው የምወደው።
አብሮ እንደው ፋሲለደስን የመደገፍ የመስራት ነገር፣ ምክንያቱም ትልቅ ስም ነው እኮ አይደለ?
አዎ፣ ቴዲ አፍሮ እነዛን ወጣቶች ባገኘበት ወቅት እነኚህ እንደውም የጎንደር ዩኒቨርሲቲ ተማሪዎች ናቸው የመሰሉት የነበረ። በኋላ የጎንደር ፋሲለደስ ኪነት ቡድን እንደሚባሉ information ከተለዋወጥም በኋላ ቀጣይነት ያላቸው እነዚህ ህብረ ዝማሬዎች፣ የተረሱ ታሪካዊ ይዘት ያላቸው ስራዎችን ጭምር ወደኋላ መለስ ብሎ በማየት ራሳቸውን ችለው የሚታወቁበትና የሚወጡባቸው ስራዎች ላይ ሙያዊ እገዛ ለማድረግ እና ወደዚህ መጥተው እንደዚህ መሰል ስራዎች እንዲሰሩ ኃላፊነት ወስጄ አሰራቸዋለሁ የሚል ቃል የገባበት ሁኔታ አለና ቴዲ አብሮን እንደሚዘልቅ ተስፋ አደርጋለሁ።
በጣም ቆንጆ ስራ እንደሆነ ነው የሰማሁት። እኛም ለአድማጮቻችን እንጋብዛለን። ደግሞ ደስ ይላል በጋራ የሚሰራ ስራ፣ የተለያየ ቀለም፣ የተለያየ ድምፅ ትሰማበታለህ ከእያንዳንዱና እናንተም እንደምትበረቱ ተስፋ አድርጋለሁ በቀጣይ ስራዎች ላይ። ገብረ ማርያም አንተም እንደዚሁ ሌሎች ስራዎችን እንደምናደምጥ ተስፋ አድርጋለሁኝ። ለአሁኑ ይህንን ስራ እንጋብዛለን። ለነበረን ጊዜ በጣም አመሰግናለሁ ገሬ፣ ለቀናነትህ።
እኔም አመሰግናለሁ ሰለሞን።
በጣም እናመሰግናለን ገሬ።